ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ ወደ ሸገር ታይምስ ቤተሰቦች፣ የዕለተ ማክሰኞ ሰኔ 18 ቀን 2016 ዓ.ም የሸገር ታይምስ ዕለታዊ ዜናዎቻችን ነው ተጀመሩ። በዜናችን የሚደመጡ አበይት ነጥቦች እንደተለመደው አስቀድመን እናስታውቃችሁ። ታዋቂው ባለስልጣን የመንግስትን ውሳኔ ተቃውሞ ወጥተዋል። ያልተጠበቀውን የባለስልጣናት ተቃውሞ እንመለከታለን። ከዚህ ውጭ ሁለት ባለስልጣናት የመልቀቂያ ደብዳቤ ማስገባታቸው ተሰምተዋል። በመቀለ የነገሰው ስጋት፣ የባለስልጣናት ከኃላፊነት መልቀቅ ጉዳይ የዜናችን ትኩረት ነው። እንደዚሁም ሳይጠበቅ የዘመተውን የኢትዮጵያ ሀገር መከላከያ ሰራዊትን በተመለከተ የተባበሩት መንግስታት ድርጅት ድረስ ክስ ተመስርተዋል። ዝርዝሩ የዜናችን አካል ነው። ጀነራል ጌታቸው ጉዲና የፋኖ እቅድ ሰፊና የተጠና ነበር ሲሉ ይፋ አድርገዋል። የመከላከያ ደህንነት ኃላፊው በፋኖ ጉዳይ የሰጡትን ሰፊ ትንታኔም በወፍ በረር እናስቃኛቸዋለን። ሌሎችም ወቅታዊ ጉዳዮች የዜናችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዘን። ወደ ቀዳሚው ጉዳያችን እናምራ። ታዋቂው ባለስልጣን የመንግስትን ውሳኔ ተቃውመዋል። አምባሳደር ዲና ሙፍቲ ናቸው። ባልተጠበቀ መንገድ ከሰሞኑ መንግስት ያወጣውንና በምክር ቤት ይጸድቃል ተብሎ የሚጠበቀውን አዋጅ ተቃውሞ የወጡት ስለ ባንክ የስራ ፈቃድና የውጭ ዜጎች በባንክ ዘርፍ ላይ ስለሚሳተፉበት ሁኔታ በዝርዝር ያስቀመጠውና በአዲስ መልክ መዘጋጀቱ የተነገረለት የባንክ ስራ ረቂቅ አዋጅ ሀገሪቷን ነጻ አውጥተው ነገር ግን ከቅኝ ገዢዎች በኢኮኖሚ በላይነት ያልተላቀቁና በዛ ተጽዕኖ ስር እንዳሉ የአፍሪካ ሀገራት እንዳደርጋ ስጋት አለ ባይ ናቸው አምባሳደር ዲና። እንደ ካፒታል ዘገባ አምባሳደሩ ይህን ያሉት የህዝብ ተወካዮች ምክር ቤት የባንክ ስራ ረቂቅ አዋጅ መርምሮ ለሚመለከተው ቋሚ ኮሚቴ በመራበት ወቅት ነው። በሀገሪቷ ባንክን ጨምሮ ከውጭ ኢንቨስተሮች ለተወሰነ ጊዜ ተገልሎ የቆየበት የራሱ ምክንያቶች እንዳሉ ያስታወሱት ዲና ሙፍቲ አሁን ከውጭ የሚገቡት ባለሀብቶች በዘርፉ ከፍተኛ ልምድና ቴክኖሎጂ ያካበቱ እንደመሆናቸው ሀገሪቷ አሁን ላይ ያላት አቅም በዚህ ልክ መታየቱና ያላትን የአቅም ደረጃ ምን ያክል እንደሆነ እንዲፈተሽም ጠይቀዋል። የባንክ ዘርፎቹ በዚህ ፉክክር ውስጥ ገብተውና ተወዳድረው የማሸነፍ አቅማቸው፣ ብቃታቸው በአዋጁ እንዲታይ የጠየቁት አምባሳደሩ ይህ ካልሆነ ግን ወደ ኒው ኮሎኒያሊዝም ወይንም በመሰረቱ ነጻ አውጥተው ነገር ግን ከቅኝ ገዢዎች ኢኮኖሚ የበላይነት ያልተላቀቁና ተጽዕኖ ስር እንዳሉት የአፍሪካ ሀገራት እንዳንመለስ ስጋት አለ ባይ ናቸው። አሁን በስራ ላይ ያለው የባንክ ስራ አዋጅ ላለፉት 16 ዓመታት ሲሰራበት የቆየ መሆኑ ይታወቃል። በቅርቡ በተደረገው የፖሊሲ ሪፎርም ደግሞ የውጭ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን በዘርፉ ኢንቨስት እንዲያደርጉ የሚያስችል ማሻሻያ የተደረገ ሲሆን የባንክ ዘርፉ ለውጭ ኢንቨስተሮች ክፍት እንዲሆን የሚኒስትሮች ምክር ቤት ነሐሴ 8 መወሰኑ ይታወሳል። ዜናችን ቀጥሏል። የትግራይ ክልል ከፍተኛ ፍርድ ቤት ፕሬዝደንትና ምክትላቸው በጋራ የስራ መልቀቂያ አስገብተዋል ተብሏል። መልቀቂያውን ያስገቡት በፍትህና ዳኝነት ስርዓት ውስጥ ለማምጣት ያሰብናቸው፣ ያቀድናቸው፣ የጀመርናቸው አቅጣጫዎችን ለማሳካት ባለመቻላችን ሁኔታዎችም ስላልተመቻቹ ነው ብለዋል። ትላንት ለክልሉ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ የተጻፈው የስራ መልቀቂያ እንደሚያሳየው ከሆነ የከፍተኛ ፍርድ ቤቱ ፕሬዝደንትና ምክትላቸው ከደም አፋሳሹ ጦርነት በኋላ በክልሉ በተቋቋመው ጊዜያዊ አስተዳደር መሾማቸውን ይገልጻል። የስራ መልቀቂያ ደብዳቤ ጥያቄው የቀረበላቸው ጊዜያዊ አስተዳደሩ ፕሬዝደንት አቶ ጌታቸው ረዳ ለጥያቄው ገና መልስ አልሰጡም ተብሏል። የከፍተኛ ፍርድ ቤት ፕሬዝደንቱ ዶክተር ጸጋዬ ብርሃንና ምክትላቸው ገብረ አምላክ የአብዮ በላይ ባቀረቡት ስራ መልቀቂያ ደብዳቤ በፍትህና የዳኝነት ስርዓቱ ለውጥ ለማምጣት ያሰብናቸው ያስቀመጥናቸው አቅጣጫዎችን ለማሳካት የሚያስችል ምቹ ሁኔታ አልተፈጠረልንም ብለዋል። በጥቅሉ የፍትህና የዳኝነት አስተዳደር ስርዓት እያጋጠሙ ያሉን ያልተሻገርናቸው ችግሮችና ማነቆዎችን ለመቀነስ በሌላ መንገድ የበኩላችንን እንወጣለን፣ በመተማመን ፍላጎታችን ስራችንን ለመልቀቅም ወስነናል ሲሉም በደብዳቤያቸው ላይ አስታውቀዋል። ያቀረቡት ጥያቄ ተቀባይነት አግኝቶ አስፈላጊ የማስተካከያ እርምጃ እስከሚወሰድም በስራ ገበታችን እንቆያለን ባይ ናቸው ኃላፊዎቹ። ከወራት በፊት ከከፍተኛ ፍርድ ቤት የስራ ገበታችን የለቀቁት አወት ልጅ አለም የተባሉ የህግ ምሁር በቅርቡ በሰጡት ቃለ መጠይቅ መንግስታዊ ፍርድ ቤቱ ጠንካራና ነጻ አይደለም፣ ነጻና ጠንካራ የዳኝነት አካል የለም፣ ከፕሪቶሪያው የሰላም ስምምነት በኋላ ብቻ እሳቸውን ጨምሮ ከ50 በላይ ዳኞችና አቃቢ ህጎች ስራ ለቀዋል ሲሉ መናገራቸውን ቲክቫ ዘግቧል። ከዚሁ ጋር በተያያዘ በመቀለ ከተማ ዛሬ ሴቶች ላይ በመፈጸም ላይ ያለውን ግፍ በመቃወም ታላቅ ሰላማዊ ሰልፍ ተካሂዷል። በሰልፉ ላይ እገታና ጾታዊ ጥቃት ፈጻሚዎች ለፍርድ እንዲቀርቡ፣ የጥቃቱ ሰለባዎች ፍትህ እንዲያገኙም ጥሪ ቀርበዋል። የሰልፉ አስተባባሪ የሆኑት ሴቶች ለመገናኛ ብዙኃን በሰጡት አስተያየት በተለያዩ ተፋላሚ ኃይሎች አማካኝነት የክልሉ ሴቶች በርካታ ጥቃቶችን ከተቋቁመው እዚህ መድረሳቸውን ጠቁመው በዚህ ሰዓት አስጊ ነገሮችን በመጋፈጥ ላይ ይገኛሉ ብለዋል። አሁን እየጠየቅን ያለነው የተነፈገን ፍትህ እንዲረጋገጥልን ነው ብለዋል የሰልፉ ተሳታፊዎች። የጥቃቱ ሰለባ የሆኑ ሴቶች የአካላዊና ስነ ልቦናዊ ስቃይ እንዲያበቃ በአጽንኦት የጠየቁት እነዚህ ሰልፈኞች ማህበረሰቡ ለሴቶች ከለላ እየሰጠ መብታቸውን እያስጠበቀ አይደለም ሲሉም ተችተዋል፣ ተቃውመዋል። በክልሉ ሴቶች ላይ በመፈጸም ላይ ያለው ጥቃትም ሊቆም ይገባል ባይ ናቸው። ሰልፈኞቹ በመቀለ ከተማ በሚገኘው ሮማናት አደባባይ በመሰባሰብ ወደ ክልል ጊዜያዊ አስተዳደር ቢሮ ያመሩ ሲሆን በጽህፈት ቤቱ አቶ ጌታቸው ረዳ መገኘት ባይችሉም የክልሉ ፍትህ ቢሮ ኃላፊ ሀዱሽ ተስፋ መልእክት አስተላልፈዋል ተብሏል። ኃላፊው የሴቶች ጥቃት ለማስቆም የሚደረገውን ትግል እውቅና በመስጠት እዚህ በመገኘት ጥቃቱን በማውገዝ እንቅስቃሴ በማድረጋቸው አሁንም ቀጣይነት ያለው ትግል ማድረግ ይገባቸዋል ሲሉም አበረታተዋቸዋል። የዕለቱ ዜናችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ።
የፋኖ እቅድ ሰፊና የተጠና ነበር። ጀነራል ጌታቸው ጉዲና የተናገሩት ነው። ጀነራሉ ለመከላከያ መጽሔት በሰጡት ቃለ ምልልስ ጽንፈኛ ያሉት የፋኖ ኃይል ፍላጎቱ በጣም ሰፊ ነው። የክልሉን አጠቃላይ ቁመና በማፍረስ ክልሉን ከተቆጣጠረ በኋላ 4 ኪሎ ሮጦ የመግባት ፍላጎት እንዳለው በተደጋጋሚ ሲናገርና ሲፎክር ሰምተናል ብለዋል። ጀነራሉ አክለው አብዛኛው እቅዳቸው ቅዠት ነው ያሉ ሲሆን ፍላጎታቸው ምንድን ነው የሚል ጥያቄ ብናቀርብ ግን በኃይል ሕግን በጣሰ መንገድ ያለውን መንግስት በመገርሰስ ስልጣን የመቆጣጠር እቅድ ነው ሲሉ ተደምጠዋል። ስልጣን ሲቆጣጠሩ ሌላውን ዝቅ በሚያደርግ መልኩ እቅድ አውጥተው መከላከያ የሰሜንን ጦርነት ጨርሶ ለተወሰነ ጊዜ ሳያገግም ነው ጥቃት የፈጸሙበት ብለዋል። ጠላት ያሉት ፋኖ እቅዱ እንደዚሁም የረጅም ጊዜ ዝግጅቱ ስርዓተ መንግስቱን አፍርሶ በኃይል ስልጣን መያዝ፣ ስልጣን ከያዘ በኋላ ደግሞ የራሱን የበላይነት አስፍነው ሌሎችን በታች አድርጎ የሚገዛበትን ስርዓት መዘርጋት ነው ሲሉም ወንጅለውታል። ይህ እንደ ተራ ነገር የሚታይ አይደለም የሚሉት ጀነራሉ የሰፊ ጊዜ ዝግጅት ይዘው ህቡዕና ግልጽ አደረጃጀት ፈጥረው ነው የገቡት በማለት በወታደራዊ መልክ ብቻ የሚገለጽ ሳይሆን ከውስጥም የማፍረስና አጠቃላይ መተማመን እንዳይኖር በማድረግ ፍላጎታቸውን እውን ለማድረግ ተንቀሳቅሰዋል። የቻሉትን ሁሉ ርብርብ አድርገዋል። ነገር ግን ብዙም አልቆየም፣ ፍላጎታቸው በአጭር መክኗል ነው ያሉት። ለዚህ ደግሞ የመጀመሪያ ውድቀታቸው ብለው የተነተኑት ከአቅማቸው በላይ እቅድ ማውጣታቸውና መፎከራቸው ሰራዊቱን ህዝቡን ለማንቋሸሽና ለማሳነስ የሞከሩበት መንገድ ነው ሲሉ ፋኖን ተችተዋል። ጀኔራል ጌታቸው ጉዲና መከላከያ ሰራዊት ብዙ ችግሮችን ተቋቁሞ በአጭር ጊዜ የፋኖን ፍላጎት እንዳመከነ የሚናገሩት ጀኔራሉ ጉራውና ፉከራው ካልሆነ በቀር አድርሰንባቸዋል ያሉት ምት ቀላል አይደለም በማለት ነው የገለጹት። ከዚህ ውጭ ጀኔራል ጌታቸው የሰጡት አስተያየት የፋኖ ኃይሎች ከፍተኛ ክፍፍል ተፈጥሮባቸዋል የሚል ነው። የፋኖ ኃይል ተከፋፍሎ እርስ በርሱ የተጨቃጨቀ የሚውል ቡድን ነው የሚሉት ጀኔራሉ ዓላማቸው ቅንነት የጎደለው እኩይ ፍላጎትን በኃይል ሌላው ለመጫን በመሆኑ አልሰመረም ሲሉም ይናገራሉ። ፋኖ ይዞታል ያሉት ዓላማ አንድ እንዲሆኑ አያደርጋቸውም። እርስ በርሳቸው በመንደርና በአካባቢ በመከፋፈል የመጨረስ ስሜት ያመጣው ይህ ነው ሲሉም ገልጸዋቸዋል። ጽንፈኞች ያሏቸው የፋኖ ኃይሎች ዓላማ የላቸውም። የህዝብን ጥያቄ እንደ ሰበብ አድርገው ቢያቀርቡም ህግና ስርዓትን በተከተለ መንገድ አይደለም የሚንቀሳቀሱት የሚሉት ጀኔራሉ ካደረጉት ሰፊ ዝግጅት አንጻር በአጭር ጊዜ እቅዳቸውን አምክነናል ሲሉም ነው የተደመጡት። ወታደራዊ ዘመቻ ውጤታማ ነው የሚሉት ጀኔራሉ የህዝቡና የመስተዳደር መዋቅሩ ቅንጅት አሁን የፋኖ ተዋጊዎች ስለደረሱበት መፈረካከስ ዳርጓቸዋል። አሁን ኃይላቸውን በከፍተኛ ደረጃ ደቋል ሲሉ ይናገራሉ። አደረጃጀቱን አስመልክተው በየቦታው ተፈጥሯል የሚሉት የምስራቅ አማራ፣ የሸዋ፣ የጎጃም እንደዚሁም የጎንደር ፋኖ እዞች ሰንሰለት በመሬት ላይ የሌሉ ናቸው ሲሉም ያጣጥሏቸዋል። ከመጀመሪያው እንደዚህ አይነት አደረጃጀት አልነበራቸውም የሚሉት መኮንኑ እዚህ ይቅርና ክፍለ ጦር ብርጌድም በዚህ ደረጃ አይገለጽም ሲሉ ይሞግታሉ። በየአካባቢው ግን በአነስተኛ ቁጥር ተደራጅተው የሚንቀሳቀሱ አሉ በማለት ለምሳሌ ያክል የጠቀሷቸው የጎጃም ፋኖዎችን ነው። በጎጃም የሚንቀሳቀሰው የነዘመነ ካሴ ፋኖ ዓላማውን ሊያሳካ የሚችል ቁመና የለውም በማለት ስም ጠርተው ጽንፈኛ ያሉትን ኃይል ተፈረካክሷል ሲሉም ይናገራሉ። የፋኖ ኃይሎች የመከላከያ ሰራዊት አስታጠቅን ባሉት የጦር መሳሪያ አደረሰብን ባሉት ጥቃት በቁጭት ወጥቶ አደራጀ ነው በሚል እጅግ መጠነ ሰፊ ተዋጊዎችን በመገናኛ ብዙኃን በሚያሰራጩበት በዚህ ሰዓት ጀኔራል ጌታቸው ጉዲና የፋኖ ኃይሎች ተፈረካክሷል ብለዋል። በፕሮፓጋንዳ ህዝቡ በስሜት እንዲነሳ በማድረግ አንድ አካባቢ የሚፈጠሩ ችግሮችን የአማራ ህዝብ በሌላው ማህበረሰብ እየተጠቃ እንደሆነ አስመስሎ በመቀስቀስ አርሶ አደሩና ወጣቱን ለማደናገር ሰርቷል ሲሉም የሚወነጅሏቸው ጀኔራሉ የሚዲያ ዘመቻ በጣም ሰፊ ነው፣ ከፍተኛ ንቅናቄ ለመፍጠር ተሞክሮ ነበር። ነገር ግን በሂደት ህዝቡ ይህን እየተገነዘበ ልጆቹ እንዲመለሱና የሀገሩን አካባቢውን ደህንነት እንዲጠብቅ ወደ ሰላምና ልማት እንቅስቃሴ እንዲገባ ለማድረግ ከፍተኛ ርብርብ አድርጓል ሲሉም ተደምጠዋል። መከላከያ በተለያዩ ጊዜያቶችና አካባቢዎች በአካሄደው ኦፕሬሽን የፋኖ ኃይል የተመታው ተመቶ የተደመሰሰው ተደምስሶ በርካታ ኃይል በቁጥጥር ስር ውሏል የሚሉት የመከላከያ ደህንነት ኃላፊው እጅ የሰጡትና ወደ ሰላም የተመለሱት በሺዎች የሚቆጠሩ ናቸው ብለዋል። እጅ መስጠት ብቻ ሳይሆን ሰልጥኖ ጽንፈኛ ያሉትን ፋኖ ለመዋጋት ዝግጁነቱን የገለጸም ኃይል በርካታ ነው። በጎንደርና በፋኖ በስፋት ይህን አይተናል ብለዋል። ጀነራሉ ቃለምልልሳቸውን ሲቋጩ ትርጉም ሊያመጣ የሚችል ምንም አይነት የፋኖ ኃይል የለም፣ ቀሪ ስራዎች ቢኖሩም በድምሩ አካባቢው የተረጋጋ ሆኗል ብለዋል። ከተሞች አካባቢ የነበረው እንቅስቃሴ በሙሉ እንደቆመ በመጠቆም በየጫካው እየተሽለኮለከ የሚያጣጥር ኃይል ግን አለ ሲሉም የፋኖ ኃይል ትርጉም ባለው ደረጃ የተዳከመ ነው የሚል የመከላከያ ሰራዊት ግምገማ እንዳለ በዚህ ቃለ ምልልስ ላይ ጠቁመዋል። የዕለቱ ዜናችን እንደቀጠለ ነው። ሶማሊያ የኢትዮጵያ ወታደሮች በህገ ወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ስትል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሳለች። ተመድና የአፍሪካ ህብረት በሶማሊያ የጸጥታ ኃይል ላይ ባላቸው ሚና ዙሪያ በመከረው የትላንቱ ስብሰባ በመንግስታቱ ድርጅት የሶማሊያ አምባሳደር አቡበካር ኦስማን የኢትዮጵያ ወታደሮችን ድንበር ጥሰው በመግባት ከሰዋቸዋል። ከአፍሪካ ህብረት ተልዕኮ ውጭ የሆኑት የኢትዮጵያ ወታደሮች ድንበር ከተሻገሩ በኋላም ከሶማሊያ የጸጥታ ኃይሎች ጋር የተኩስ ልውውጥ አድርገዋል ሲሉም ነው የጠቆሙት። የኢትዮጵያ ወታደሮች በህገወጥ መልኩ ድንበር መጣስን ጨምሮ ፈጽመዋል ባሏቸው እርምጃዎች ምክንያትም ሀገሪቷ መስከረም ወር ላይ ያቀደችውን ሽግግር ለማራዘም ተገዳለች ሲሉ ነው የተደመጡት። አምባሳደሩ በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያት ተራዝሟል ስላሉት ሽግግር ተጨማሪ መረጃ አልሰጡም። እነዚህ የማተራመስ እርምጃዎች በሶማሊያ እንደዚሁም በቀጠናው ላይ ሊኖራቸው የሚችለውን እንድምታ ምክር ቤቱ እንዲያስብበት የሶማሊያ መንግስት ያሳስባል ሲሉም አምባሳደሩ ለምክር ቤቱ አጽንኦት ሰጥተው ሲናገሩ ተደምጠዋል። የኢትዮጵያ መከላከያም ሆነ የውጭ ጉዳይ ሚኒስቴር በጉዳዩ ላይ እስካሁን ድረስ አስተያየት አልሰጡበትም። ባለፈው ሳምንት መጨረሻ ከኢትዮጵያ ጋር ከሚዋሰኑ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ በሺዎች የሚቆጠሩ የኢትዮጵያ ሰራዊት አባላት መመልከታቸውን ሞቃዲሾ ለሚገኙ መገናኛ ብዙኃን ተናግረው ነበር። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር አቋርጠዋል ሲሉ ከገለጹ በኋላ የሰራዊቱ አባላትን ወደ መጡበት እንደተመለሱም ጠቁመው ነበር። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብድራህማን ሼኬ ወደ ሶማሊያ ግዛት ገብተው የነበሩ ወታደሮች ቁጥር ወደ 3000 እንደሚጠጋ ለቢቢሲ ሶማልኛ ተናግረው ነበር። አንዳንዶች በቁጥር ከ3000 እስከ 4000 የሚያደርሷቸው የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች ድንበር ከተማ ተነስተው ሶማሊያ የገቡት አርብ ሰኔ 14 2016 እንደነበረም ተናግረዋል። የኢትዮጵያ ወታደሮች ባለፈው ሳምንት ቅዳሜ የአልሸባብን ስጋት ለመከታተል ድንበር አቋርጠው ወደ ሂራን ክልል ከገቡ በኋላ በማግስቱ መውጣታቸውን ሮይተርስ የአካባቢው ሽማግሌዎች አናግሮ ዘግበዋል። ኢትዮጵያ የሶማሊያ ሽግግር መንግስት ወታደሮችን እንድታስገባ ከጠየቀችበት ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ ትገኛለች። የአፍሪካ ህብረት የሰላም አስከባሪ ልዑክ ወይም አሚሶም በፈረንጆቹ 2022 በአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስ ሲተካ ከኬንያና ኡጋንዳ ጋር በመሆን ወታደሮቿ በሰላም ማስከበሩ ተግባር ቀጥለዋል። ባለፈው ዓመት የኢትዮጵያ ወታደሮችን ጨምሮ በሶማሊያ ተሰማርተው ከሚገኙት 18,500 ያክሉ 5,000ዎቹ ከሀገሪቱ እንዲወጡ ተደርገዋል። በሚቀጥሉት ሳምንታትም በርካታ ወታደሮች የሚቀነሱ ሲሆን የአፍሪካ ህብረት የሽግግር የሰላም ተልዕኮ በመጪው ዓመት ጥር ወር ተልዕኮን አጠናቆ የጸጥታውን ሁኔታም የሶማሊያ መንግስት እንዲረከብ ይደረጋል ነው የተባለው። ሆኖም የጸጥታ ክፍተቶች እንዳይፈጠሩ ከ10 ሺህ የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። የዕለተ ማክሰኞ የሸገር ታይምስ ዜናዎች የመጨረሻ ጉዳዮች ላይ ደርሰናል። የዘንድሮ የ12ኛ ክፍል ብሔራዊ ፈተና ያለምንም የጸጥታ ችግር እንዲሰጥ የሚያስችል ውይይት ተካሂዷል። ትምህርት ሚኒስቴርና የፌዴራል ፖሊስ ከመከላከያ ሰራዊት፣ ብሔራዊ መረጃና ደህንነት አገልግሎት ከትምህርት ሚኒስቴር፣ ከክልል የትምህርት ቢሮዎችና የጸጥታ አካላት ጋር በትብብር በመስራት ብሔራዊ ፈተናው ያለምንም የጸጥታ ችግር እንዲሰጥ እሰራለሁ ሲል የኢትዮጵያ ፌዴራል ፖሊስ አስታውቋል። የ2016 ዓ.ም የ12ኛ ክፍል ብሔራዊ ፈተና ያለምንም የጸጥታ ችግር እንዲከናወን በጥምረት እንሰራለን ብለዋል የፌዴራል ፖሊስ ኮሚሽነር ጀነራል የሆኑት ደመላሽ ገብረ ሚካኤል። የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ የዘንድሮ 12ኛ ክፍል ፈተና በስኬት እንዲጠናቀቅ ተቋሙ ከወዲሁ አስፈላጊውን ዝግጅት እያደረገ እንደሚገኝም ገልጸዋል። ምክትል ኮሚሽነሩ የኢትዮጵያ ፌዴራል ፖሊስ ከመከላከያ ሰራዊት፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከትምህርት ሚኒስቴር፣ ከክልል የትምህርት ቢሮዎችና የጸጥታ አካላት ጋር በትብብር ይሰራል ሲሉ ተናግረዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።